ያ ጥላ ቢስ አውሬ ባልሽ እንዳይመጣ የሆነ ጀርባዬን እየከበደኝ ነው። አምላኬ ሆይ ጠባቂ መልአክ ነው በለኝ።
መልአክ አይደለሁም። መልአክ ከሆንኩኝም የሞት መልአክ ነኝ።
ስና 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 እጄ ተቆረጠ ተቆረጠ። ምግብ በምን እበላለሁ? መጥቼ ነበር እኮ።
እሱን ተይው። እዚያም ከሉላ ጋር ስታወሪ የነበረው ነገር ሰምቻለሁ።
ሰምተህናል እንዴ? ምን ነበር ያወራሁት?
ስለ ሞገስ።
ሞገስን አላውቀውም።
የት ነው የምታውቂው?
በብሩክ በኩል ነው የማውቀው።
አሁን አላውቀውም ስትያን ነበር እንዴ?
አልኩ እንዴ? እሺ በቃ አላውቀውም።
ይኸውልሽ ዝና ሴት ገደለ እንዳታስቢ።
አረ በኪንድዬ ለምንድን ነው የምትገለኝ?
አንቺ እንዴ ቆይ ማንም እንዲለክፍሽ እንደዚህ ቀስ እያልሽ የምትሄጂው?
አራኩም ብዬ ነው። ለዛ ነው በእግሬ የተመለስኩት።
እንዴ አላኩም ብዬ ነው። ይኸው 10 ዓመት ሙሉ አፈቅረዋለሁ ስትይ የነበረውን ሰው ጉዱን ስሚ፣ ንገሪያት።
እኔ አልናፈቀኝም። ዳጣ ደግሞ ያክስቴ ልጅ ናት። ስለ እሱ አታውቅም።
ወይ
ኧረ ነግሬዋለሁ፣ ነግሬዋለሁ። ሉላ ተመለስ። በተለይ ዝና ካለ እንዳታምኚ።
እኔ እኮ ቆይ ከመቼ ጀምሮ እንደዚህ አይነት ውሸት የጀመርሽው? በቃ ይወደኛል አይገለኝም ብለሽ ነው አይደለ?
ብትገለኝማ ከሁሉም አርፍ ነበር።
አልገልሽም። ትሰሚኛለሽ? እኔ መቼም አታታልይኝም። እቺ ዱርዬ ደግሞ በሰባት ዘርም አትዛመድሽም። እኔ ለመሸወድ እንዳትሞክሪ። ሞገስ ደግሞ መቼም አይመጣም፣ ስጠብቀው ነበር። ይሄ ቦቅቧቃ መቼም ቢሆን እንደማይመጣ አውቀዋለሁ።
እሺ ይቅርታ በቃ።
ትሽ ያንቺን ይቅርታ እዛው ያዥው። አሁን ለማንኛውም እቺ ዱርዬ የምትልሽን በደንብ ሰሚ። በይ ንገሪያት።
ሞገስ 12 ልጅ አለው፣ HIV ም አለበት። በቃ ምን አለፋሽ የበሽታው ሜኑ እንዳለ እሱ ላይ ነው ያለው።
ሶስት ልጅ ነው ያለው አላልሽኝም ነበር እንዴ?
እነዚህማ ከአንድ ሴት የተወለዱ ናቸው። በአጠቃላይ ከአራት ሴት ሶስት ሶስት ተወልዷል። በአጠቃላይ 16 ልጅ አለው።
እሺ።
በቃ ያው ዝና ነገርኳት አይደል? ልሂድ፣ ጨረስኩ፣ ልሂድ።
ሰላም ሰላም፣ ውድና የተከበራችሁ የምሳሌ ዲራማ ተከታታዮቻችን እንዴት አላችሁ? እግዚአብሔር ይመስገን ከኛ ጋር ሁሉ ነገር ሰላም ነው። እናንተ ጋር ሰላም እንደሆናችሁ ተስፋ እናደርጋለን። ሰላማችሁ ብዝት ብዝት ይበልልን። ቪዲዮውን ስትጀምሩ like በማድረግ ጀምሩ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። እንግዲህ ምሳሌ ድራማ ትልቅ ትምህርት እያስተማረን ያለ ተከታታይ ድራማ ነው። እንግዲህ ዛሬም ያው በባለፈው እየቀጠለ ይዘንላችሁ መጥተናል። Like ሳታደርጉ ቪዲዮን አትጀምሩ። Subscribe በማድረግ የደወል ምልክቷን በማጥቆር ሁሌም ቪዲዮ አዲስ ስንለቅ notification እንዲደርሳችሁ ይሆናል ማለት ነው። አብሮነታችሁ አይለየን። ዛሬ እንግዲህ ጋሽ ሞገስ እንግዲህ በጣም ትልቅ አጣብቂኝ ውስጥ ነው የገባው። ምክንያቱም መዘዙ በፊት ላይ በድፍረት ያደረገው ስራው አሁን ላይ በጣም ትልቅ ፈተና ሆኖታል። ከየትም የማይሸሽበት፣ ሰው ከሰው ሊሸሽ ይችላል፣ ከህሊናው ግን ሰው ወዴትም ሊሸሽ አይችልም። እንግዲህ የሚወደውን የሚያከብረውን በቃ ጓደኛው፣ ወንድሙ፣ አብሮ አደጉ ሁለ ነገሩ ብሩክን እንግዲህ ከባልተቤቱ ጋር የሰራውን ነገር ታውቃላችሁ። ከባለቤቱ ጋር እንግዲህ ብዙ ነገር ሲያደርግ ነበረ። እንግዲህ ወይዘሮ ማህሌት ደግሞ በተንኮል የተጠመደች ምርጥ እንትን ናት፣ ተንኮለኛ ነች። በተንኮል ማስትሬት ዲግሪ ፕሮፌሰርነት ሁሉ የሚጫን ቢሆን እሷ ነበረች የዚህን ሁሉ ማዕረግ የምትይዘው የነበረው። እንግዲህ በዛም የዛን ሰዓት እሷ ጋር እንትን በሚልበት ሰዓት ቪዲዮ ቀርጻ ቪዲዮ አስቀምጣበታለች እና አሁን ወዴትም ፍትልክ ሊል አልቻለም። እንግዲህ ሞገስ ብሩክ ያው እንግዲህ ምሳሌን ለማሳከም ደፋ ቀና በሚልበት ሰዓት ላይ እንግዲህ ቤቱን እና መኪናውን ለመሸጥ ወደ ወዲህ ሲል ጓደኛው እገዛሃለሁ ብሎት ነበር ሞገስ ማለት ነው። እንግዲህ እሱም አልቻለም። ምክንያቱ ደግሞ ማህሌት እንዲሸጥ አትፈልግም። ልጅቷ እንድትሞት ትፈልጋለች። ምሳሌ ታክማ እንድትድን አትፈልግም። ምክንያቱም ከአሁን ቀደም እንዳያችኋት በተለያየ አይነት መድኃኒት የተለያየ አይነት ምግብ እየጨመረች ስትመርዛት ብዙ ነገር ስታደርግ ስትሞክር ነበረ። ግን በእግዚአብሔር ቸርነት እንግዲህ ቅድስት አብራት ስለሆነች ብዙ ነገሮችን አድናታል። አይታችኋል። እንግዲህ አሁን ደግሞ ሞገስ በቃ የመጨረሻ ያለውን ነገሩን እንትን ማን ነው ብሩክ የመጨረሻ ያለውን እንግዲህ ከጓደኛው ሞገስ ጋር እንትን ብሎ ነገሮችን ማስተካከልና ልጁን ወደ ውጭ ማሳከም ማድረግ ያለበት እንዴት ማድረግ እንዳለበት ብዙ ነገሮች እየተመካከረ ነው። ከዛም እንግዲህ ከተመካከራቸውና ውሳኔ ላይ ከደረሰባቸው ዋናው ሞገስ ብሩን ሰጥቶት ብሩክ ልጁ አሳክሞ ሲመለስ የዛን ሰዓት ማህሌትን የፈለገችውን ነገር ብታደርግም እንኳ ቤቱን ሽጦ መኪናውን ሽጦ ማለት መኪናና ቤቱን አሳልፎ ሊሰጠው ከብሩክ ጋር ተባብለው ነበረ። ግን በዚህ መካከል ላይ ወይዘሮ ማህሌት ሞገስን ሊገዛው እንደሆነ ስትሰማ እንግዲህ ያንን ፎቶ እና ቪዲዮቸውን ለብሩክ ልካለታለች ማለት ነው። አጋጣሚ ያው እንግዲህ ከብሩክ እጅ ላይ ባለፈው እንዳያችሁ ተቀብሎ ሞገስ አጥፍቶት ነበረ። ግን ያው እሷ ጋር ተመካክረው መኪናዬና ቤቴ ላይ እስካልደረስክ ድረስ ከአንተ ጋር ምንም ጸብ የለኝም ብለው ነበር። ቢላት ምንም ወደኋላ የምትል አይደለችም። ምክንያቱም እሷ ኃይለኛ ሰይጣን ነች። የመጀመሪያ እነግርልሃለሁ፣ ከዛ በኋላ ፊት ለፊት ሲያገኝ ይደፋል። ከዛ በኋላ እንግዲህ ከሞትና ከህይወት ብላ ነው እንግዲህ ያስጠነቀቀችው። እሱም ነገር በጣም አወዛግቦታል ሞገስን። ከመወዛገቡ አልፎ በቃ ሌላ ነገር ውስጥ ገብቷል ማለት ነው። ምክንያቱም አሁን ብሩ ሊያስተላልፍለት እንግዲህ መጨረሻው ሰዓት ላይ ነው የደረሰው። አይ ሲለው ባለፈው በጣም ነው የደነገጠው ብሩክ። ምክንያቱም በቃ ይሄንን አሁንም ልትከዳኝ ነው፣ በቃ ላትሰጠኝ ነው፣ ልጄ ላትታከም ነው፣ በቃ ተስፋዬ እዚሁ ጋር ሊቆም ነው ብሎ በጣም ነበር የደነገጠው። አይ እንደሱ እንኳን አይደለም ግን እኔ በድያለሁኝ እያለ ያው እያሽሟጠጠ ነበር ሞገስ። ኧረ አንተ አልበደልከኝም፣ አንተ ደግሞ ምን ትበድለኛለህ ምናምን እያለው ነበረ። እንዲሁም ጥያቄዎችን ሲያቀርብለት አይታችኋል ባለፈ አንድ ሰው ከሚስት ጋር ተኝቶ ብታገኘው ምን ታደርገዋለህ ብሎት፣ እንዴ ትቀልዳለህ እንዴ እገለዋለሁኝ መግደል ጓደኛ ቢሆንሳ ብሎ ጠይቆ ደግሞ ጓደኛዬማ ከሆነ ደግሞ ኧረ ፌስታል ነው የማንጠባጥብበት ላስቲክ የስን ሲለው ሞገስ የለም ሞገስ እንዲሆነ ዝናን በቦክስ ገጥማለሁ ብሎ በቦክስ ዝረራ በንፋስ ነው የወደቀ ሰውዬ እና ሞገስ የሚባል ሰው አይሆንለትም ጭራሽ። እና እንደዛ ሲለው በጣም ነው የደነገጠው። ምንም ድፍረት አላገኘም። ግን ደግሞ አሁን ዲያጣን ሲያማክራት ዲያጣ ለምን እሷ ልካለት ፎቶውን ከሚያዩ ይልቅስ ቀድመህ አንተ ለምን አትነግረውም ነው ያለችው። እንዴ እንዴት አድርጌ ልንገረው ብሎ ነበረ። ግን ሲጠጣጣ ሞቅ ሲለው ነገሮችን ትሲል ሞቀውና ሁሉንም ነገር ረሳው ማለት ነው። የባለፈውን ረሳና በቃ ደወለለት። ከብሩክ ጋር ተደዋውለው ብሩክ መጣ። ያው ሞገስ በጣም ሰክሮ ነበረ በሰዓቱ። እንግዲህ የሆነ ቦታ ካረፉ በኋላ ዛሬ የምነግርህ ትልቅ ነገር አለ፣ እንግዲህ ራስን አዘጋጅ፣ ትልቅ ትልቅ ዱብዳ ነገር ልነግርህ ነው ነው ያለው ሞገስ። እንግዲህ ብሩክ ምንድን ነው እሱ ግን በልጄ ብቻ አንድ ሰው ምንም ያክል ቢበድልህ ምን ቢበድልህ ነው ይቅር ማትለው ብሎ ጠየቀው ማለት ነው። ብሩክ እኔ ይቅር ማልለው በልጄ በምሳሌ የመጣ ብቻ ሌላው ነገር ችግር የለውም አለው ማለት ነው። እርግጠኛ ነህ አለው። አዎ እርግጠኛ ነኝ። በልጄ በምሳሌ የመጣብኝን ግን መቼም ይቅር አልልም ማለትን አሁን መቼም ይቅር ልላት አልችልም፣ ምክንያቱም በልጄ ህይወት ነው የመጣችብኝ ያለው ማለት ነው። እንደዛ ከሆነማ ብሎ እንግዲህ ሞገስ ስልኩን አውጥቶ እንግዲህ ማለት የላከችልህ ፎቶ ቅድም የነበረው ይሄ ነው፣ እኔ ግን አጥፍቼው ነበረ ግን አሁን ድጋሜ ሰው ስለምትልክልህ አንድ እሷ ልካልህ ከምታየው ለምን ያልክልህም ብዬ ነውና ይሄን ይመስላል ብሎ አሳየው ማለት ነው። ሞገስ እንግዲህ በስካሩ እንትን ብሎ ራሱን ሞቅ አድርጎ እንግዲህ ሰጥቶታል። ግን መጀመሪያ ሽጉጥ ይዘሃል ብሎ ነበር የጠየቀው። እንዴት እሱ ምን አገናኘው ሲለው አይ እንደው ብዬ ነው አለው ማለት ነው። ሽጉጥ አለመያዙን በስካርም ውስጥ ቢሆን እንትን ብሏል። ከዛ እንደዛ ነው እላችኋለሁ። በቀጣይ ቪዲዮ አዲስ እንገናኝ።